አንተ ስንት ኒዕማ ነው አላህ የሰጠን። ጥጋበኞች ነን እንጂ እኛ ብዙ ነገር ነው አላህ የሰጠን። ወላሂ ዛሬ ኒዕማው የሚገባን ለ4 ቀን ሆስፒታል ገብተህ መተንፈስ አትችልም፣ 100,000 ብር አስያዝ የተባልን ቀን ይገባናል። እስከ ዛሬ ድረስ ግን ስንተነፍስ አላህ አላስከፈለንም። አንተ ስንት ኒዕማ ነው አላህ የሰጠን። ጥጋበኞች ነን እንጂ እኛ ስንት ኒዕማ ነው አላህ የሰጠን። ስንት ኒዕማ። የበላውን ምግብ እኮ ማይስማማው አለ። ሽንት መሽናት እኮ የማይችል እኮ አለ። አይኑ እኮ ማየት የማይችል እኮ አለ። አንድ ኩላሊቱ ቢታመም እኮ ስንት ብር ነው ከፍሎ የሚያስቀይረው? ስንት ብር ነው የሚያደርገው? ደሙ ቢበላሽ ስንት ነገር ነው የሚሆነው? አይኑ ቢበላሽ ቢያመም እንደሚሆነው እግሩስ ቢሆን አላህ ስንት ኒዕማ ነው አላህ የዋለን። አንተ እስኪ አልሐምዱሊላህ በሉት አላህን። ወላሂ አልሐምዱሊላህ በለው፣ ይጣፍጣል። አልሐምዱሊላህ ረቢል ዓለሚን። አላህ ኒዕማ ውሎናል።
ወላሂ ምንም የማያልፍ ነገር የለም። ምንም ከነገሩ ክብደት፣ ካሳማሚነቱ፣ ካጨላለሙ ብዛት የማያልፍ መስሎ ቢታያችሁም ያልፋል። ማለፉ እናንተኑ ራሳችሁን እስኪያስገርማችሁ ድረስ ያልፋል። ትንሽ ብቻ ትዕግስት ይኑራችሁ። ትንሽ ብቻ ትዕግስት።
አንድ ቦታ ላይ ምስኪን እጁን ዘርግቶ ለመነ። ባለሱቁ የለኝም ብሎ መለሰው። እሱ በዛች ሰዓት ያችን ለዳቦ ይፈልጋት ነበር ያ ምስኪን ሕፃን ልጅ። እኔ መልስ ነበረኝ አለኝ። ልጁ ራሱ ነው የሚነግረኝ። መልስ ነበረኝና 10 ብር መልስ ነበር። 10 ብሩን ስሰጠው ያችን ብር ይዟት እንዴት እንደሮጠ ሳየው አለ፣ ምን ነው ጨምሬ በሰጠሁት አሳነስኩት ቆጨኝ አለ። በቃ እንዴት እንደተደሰተ ያችን ሲያገኛት ደግሞ የት የሚገባበት ነው ያጣው ያ ልጅ። 10 ብር እኮ ነው፣ ለአንተ ምንም አይደለም። የዛን ልጅ ልብ ግን ጠግነሃል። ሁለተኛ እንደው ቢያንስ አንድ ሰው እስኪ ቀልብን ጠግን። Okay፣ አንድ በቃ የሆነ ስደተኛ ሊሆን ይችላል፣ ተፈናቃይ፣ የቲም የሆነ እናስደስተው፣ ያልተጠበቀ ነገር ማለት ነው። አንዳንዴ 100 ብር ወላሂ ከ100 ሚሊዮን ብር የሆነ ላለው ሰው እኮ 1 ሚሊዮን ብር ብትሰጠው ምንም ላይሆን ይችላል። ለሌለው ሰው 100 ብር በጣም ትልቅ ዋጋ አለው እና ጥግን እናድርግ የሰዎችን ልብ፣ በዛ አላህ ሱብሓነሁ ወተዓላ የኛን እኔን ያገኘ ምን አጣ?
ጀዛከላህ።
እኔን ያጣ ምን አገኘ? ሁሉም ዱንያ ላይ ያለ ነገር ቢኖርህ አላህ ከሌለህ ምን አለ?
ዓለምን
ባዶ ነው። አላህን ወልይ አድርጎ ሲይዝ፣ አንድ ሰው አላህን ወዳጁ አድርጎ ሲይዝ፣ የቅርብ ተጠሪው የቅርብ ረዳቱ አድርጎ ሲይዝ የአይነት confidence ነው ውስጡ የሚፈጠረው፣ የአይነት መረጋጋት ነው የሚፈጠረው። እነኛ የአላህ ወልዮች ምን አይነት ናቸው? አላህ ረዳታቸው የሆኑ ሰዎች፣ አላህን የሚወዱ የአላህ ወዳጅ የሚባሉት ሰዎች እነማን ናቸው? አላህ በቁርአን ላይ ነገረን። الذين آمنوا وكانوا يتقون አለ አላህ። ألا إن أولياء الله لا خوف عليهم ولا هم يحزنون። በዱንያም ሆነ በአኸራ ሐዘን ትካዜ የለባቸውም የአላህ ወዳጆች። አላህ ቅርብ ረዳታቸው የሆኑ ሰዎች ምንም አይነት ትካዜ ሐዘን የለባቸውም። እስኪ ማን ነው ከኛ ውስጥ በአሁኗ ሰዓት አላህ ፊት ብቆም የሚያሳፍር ስራ የለኝም፣ አላህ ሊምረኝ ከጅላለሁ ብሎ የሚያስብ ማን አለ? ወንጀላችን አካቦናል በሁሉም አቅጣጫ። የምናጓድለው ሐቅ ብዙ ነው። وآت كل ذي حق حقه አይደለም ዲናችን የሚለው? ሁሉንም ሐቅ ሐቁን ስጠው፣ መብቱን አድርስ ለሁሉ። كلكم راع وكلكم مسؤول عن رعيته። ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ ስለ እረኝነታችሁ ትጠየቃላችሁ። በያለንበት position እንጠየቃለን። በተሰጠን አማና፣ በተሰጠን አማና ልክ እንጠየቃለን።
አንተ የሰራኸው ወንጀል ላይ ምንም ፋና ሳያስቀር መሕው የሚያደርግ የሚያብስ የሆነ ጌታ ማለት ነው። አትወቀስበትም። ደጋግመህ ወንጀል በመስራት እኔ እኮ ወንጀለኛ ነኝ፣ አላህ ፊት እንዴት ብዬ ማረኝ ብዬ ድጋሜ ቆማለሁ አትልም። የለማ ያ ወንጀል Renew ተደርገሃል ማለት ነው። ታድሰሃል ማለት ነው። አዲስ ሰው ነህ። ለይለተል ቀድር ላይ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ምን ብዬ ዱዓ ላድርግ ብላ እናታችን አይሻ ስትጠይቃቸው اللهم إنك عفو كريم تحب العفو فاعف عني በይ ያሏት ለዚህ ነው። ለይለተል ቀድር የአመቱ renewal time ነው። በቃ አንድ ሰው ሙሉ ወንጀሉ እጥብ ብሎ።